የፌሲ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ተከታታዮቻችን ዛሬ እንግዲህ ከ weekend ነው ማለት ነው የምንጀምረው። Weekend ስራ መግባት አለብኝ ወይ ደግሞ ነበረብኝ፣ በፈቃደኝነት ነው የገባሁት። ያው ሐኪም ቤት የምትሰሩ ነርሶች ካላችሁ እንግዲህ በጣም ሰው ብዙ ጊዜ Krankmeldung ካረገ ወይ ደግሞ አሞኛል ብሎ ከቀረ ሌላ ሰው መጠየቅ ጀምራሉ ወይ ደግሞ ተማሪ ምናምን ነገር ይጠይቃሉ። እና ዛሬ ትገቢያለሽ ወይ ብዬ ተጠይቄ ባለፈው vlog በኋላ ከዘጋውላችሁ በኋላ የትምህርት ቤት የሳምንት vlog ኤን weekend ገባው ማለት ነው። ያ ማለት 2 ቀን የገባሁት ቅዳሜና እሁድ፣ so ሁለት የተለያዩ ቀናቶች ነው ማለት ነው ማሳያችሁ። ስለዚህ እሱን ከጨረስኩ በኋላ ደግሞ ወደ ቤት ስመለስ ያጋጠመኝን ልንገራችሁ። Wow፣ ጩኸታቸው በጣም በጣም ነበረ የሚረብሸው ማለት ነው። ብቻ በሰላም ወደ ቤት ገብቻለሁ። ይሄ ደግሞ እንግዲህ እሁድ ነው። እሁዳችንን ደግሞ በዚህ outfit መተናል። እውነት ለመናገር የገባሁት የጠዋት ነበር እና ሁለቱንም ቀን 40 ደቂቃ weekend ላይ በጣም ባቡር የሚቆዩ አቆያይ በጣም ነው የሚሰለቻችሁ። So 40 ደቂቃ በእግሬ መሄድ ነበረብኝ፣ ምክንያቱም ባቡሩ ስለሚቆይ ማለት ነው። አስቡት 2 ቀን 40 ደቂቃ በእግር ስትሄዱ ማለት ነው። Wow። So ከዚህ ቀን ጀምሮ በቃ ግዴታ መኪና መግዛት እንዳለብኝ ተሰማኝ ማለት ነው። Because አስባችሁታል፣ weekend መግባት ባለብኝ ቁጥር ወይ ደግሞ በሰራው ቁጥር weekend እዚህ እየባሰባቸው ነው የሚመጡት። I don't know ለምንድን አላውቅም፣ ግን I don't know ብቻ እዚህ የምትኖሩ ሰዎች እንዴት እኔ ብቻ ነኝ የመረረኝ ወይስ ሳምንት እናንተም እየመራችሁ ነው የምታሳልፉት ውጭ መውጣት ካለባችሁ ማለት ነው። So እንግዲህ ስራዬን ከሰራው በኋላ ደግሞ በመሀል እረፍት አደረግኩ። በጣም እንትኑ በጣም ትልቅ ነው ሐኪም ቤቱ ማለት ነው። እና ለመጀመሪያ ጊዜ ነበር እንደውም እዚህ ጋር የተቀመጥኩት። So ከዛ በኋላ እውነት ለመናገር እዚህ ቀን ትንሽ ተጋጭቼ ነበረ። So እኔና መጋጨት ሁሌም ይፈጠራል። Yeah፣ አንዳንዴ ሰዎች fair አይሆኑም ለእናንተ። So ስለዚህ እኔ ደግሞ fair የማይሆን ሰው በጣም ነው የሚያናደኝ። ስለዚህ ባሌ፣ ውዱ ባሌ፣ ለምን ይዤሽ አልወጣም? Weekend ስራ ገብተሽማ ታይ weekend ሽን weekend ላስመስልልሽ ብሎ weekend እንግዲህ date ነገር ይዞኝ ወጣ ማለት ነው። Oh my God፣ ይሄኛው ቤት ሰዎች ዱስልዶርፍ የምትኖሩ ሰዎች ካላችሁ ምን ማስታወቂያ ነገር የለም፣ ግን just የሚጣፍጥ ምግብ መብላት ከፈለጋችሁ የ Koreanish ነው የ Japanish በጣም የሚጣፍጥ ቤት አለ። እርግጠኛ ነኝ ስሙ ምናምን ነገር አልቀረስኩትም እዚህ ቪዲዮ ላይ፣ ግን ብቻ የምታውቁት ካላችሁ I don't know፣ ብቻ ማንኛውም Japanish ቤት ወይ ደግሞ Koreanish ቤት ገብታችሁ ይሄኛውን chicken ማዘዝ ግዴታችሁ ነው፣ ግዴታችሁ ነው። የትኛውን ቦታ ብትገቡ ብቻ የእነሱ ቦታ ከሆነ በጣም ነው የሚጣፍጠው። እንዴት አድርገው እንደሚሰሩት እግዚአብሔር ይወቀው፣ ግን በጣም ነው የሚጣፍጠው፣ በጣም ማለት ነው። ይሄኛው ምግባችን ሳይመጣ በፊት የቀረበልን ምንድን ነው የሆድ መክፈቻ ምግብ ነው ምናምን ብቻ በሉት፣ ግን እንዴት አባቱ እንደሚጣፍጥ።
ለመድሽው በቃ ጭራሽ እየለቅ እንዲህ ያደረግሽ። ስልክሽን ዛሬ ነው ያየሁት ገና እንደዚህ መሰበሩ። ጨረሰችው። እዚህ ጋር የሆነ አትክልት ነበረ። እዚህ ጋርም ምን እንደሆነ አይታወቅም። ትነግሪያቸዋለች ስሙን። ባውቀው ምን አስደበቀኝ ነው። ፓስታው ሲመጣ።
በጣም ከመጣፈጡ የተነሳ እንግዲህ ያው ጥርግ አድርገን በልተናል ማለት ነው። የሚቀጥለው ደግሞ ምግባችን ይመጣል። እስኪ እንጠብቅ። ግን በጣም ነው የሚጣፍጠው። ያልበላናቸው ሁለቱ ስላልጣፈጡ ነው። So ምግባችን መጥቷል። ጓንት ሰጥቶናል። የተለያዩ ቅመምና ዞዝ ምናምን ነገር ስላሉበት እጃችሁ እንትን እንዳይል በጓንት ነው ማለት ነው በሉት።
ሲያስጎመጅ ሲታይ። የኔ ሳይመጣ የኔ አይመጣ። ጓንት ምን ልታደርጊ እያደረግሽ ነው? ጓንቱን ለምን ያደረግሽው? ወጥ ልትሰሪ ነው የሚመስለው።
Actually ስጋ ዶሮ ስትገነጠል፣ ስጋ ስትከትፍ ምናምን ነገር እንደዚህ ማድረግ አለብን። ግን ይሄ ሰፊ ነው፣ ሊወድቅ ይችላል።
እኔም ልብላ፣ እኔም እንትን ልበል፣ ጓንት ልሰር።
መጀመሪያ ማንሳት አለበት። እንዴት ነው የሚበሉት?
ጋጭ። አሪፍ ነው።
Bombastisch ነው።
ይሄኛውን እንዴት ነው የምትበየው ነው? ይህ ነገር ግን ምንድን ነው? ሲያስፈራ።
I think እንትን ነው።
ምኑ?
እንደ ቱሪዝም ነገር ሆኖ something like that.
ይሄ ነጩ ነጩ ምን እንደሆነ አላውቅም።
እቤት ገዝቼ የለ እንዴ? ይሄ ምንድን ነው ስሙ? ይሄ ዳቦ ላይ ምናምን የሚያደርጉት ሰናፍጭ ምንድን ነው የሚባለው? ይሄ
ጥቁር አዝሙድ፣ ነጭ አዝሙድ።
እንደ ተልባ ሆኖ ግን እንትን
አሁን መጣልኝ።
ቤት ገዝቼ የለ?
Yeah, Sesam ነው ይባላል። Yeah. So weekend ኣችንን እንደዚህ ካሳለፍን በኋላ መምጣቷ ማይቀር ሰኞ መጣች፣ እግዚአብሔር ይመስገን። So ሰኞ ደግሞ እንግዲህ ትምህርታችንን ከተማርን በኋላ በእረፍት ሰዓታችን ሄደን ምግብ ልንገዛ አንድ ፒዛ ቤት አካባቢ እዛው ነበረ፣ እዛ ገባ ማለት ነው። ቤቱ እንግዲህ ገና እንደገባው በጣም ነበር የሚያምረው። እኔ በጣም አትክልት ምናምን ነገር ያለበት ቤት በጣም እንደሚመቸኝ ታውቃላችሁ። የሆነ ትንሽ green green ነገር ያለበት ቤት ደስ ይለኛል። እዚህ ጋ ደግሞ ሳናስበው የሆነ ጥያቄ መጣልን። የቤቱ ባለቤት ምን ስራ ለምን አትሰሩም? እስኪ ይሄ ቤት ሰው ያስፈልገዋል፣ እንደምታዩት ማንም ሰው የለም ብሎ እንግዲህ አቀረበልን። ግን እኛም በ respectful አናግረን ነው ካርዱን ተቀብለን ዝም ብለን ወጣን ማለት ነው። ግን የእውነት ፒዛው በጣም ነበር የሚጣፍጠው ሰዎች፣ wow!
Ich weiß, da werde ich Da werde ich zunehmen, Leute.
Ist lecker? Shit.
Ja, richtig lecker.
Ist okay. ፒዛው class ውስጥ ገብቷል ማለት ነው። እሷም snap ኧን ታነሳዋለች። Snap ኡ ላይ ፈረደባት እንግዲህ። እና በጣም በሚያሳዝን ሁኔታ ከዚህ በኋላ አንገናኝም። ያው አንድ ቀን ምናምን የቀረ ልንለያይ። ልንለያይ ስላችሁ ያው ትምህርት ከዚህ በኋላ የለም ማለት ነው። አንድ አመት ዘግተናል። So የሚቀጥለው አመት ነው የምንጀምረው ትምህርት ማለት ነው። እስከዛ ስራ ነው የምንቆየው። So በጣም ነው የምትናፍቁኝ። ከትምህርት በኋላ ደግሞ እንግዲህ የጥርስ ሐኪም ቀጠሮ ነበረኝ። ያው ለራሴ እንደ ጥርስ መጸዳትና ሌላው ደግሞ ጥርሴን እያመመኝ ነበር እና የቫይሳቴ ነው ወይ ደግሞ በጣም ዳር ላይ ያለው ይሄ ጥርሳችሁ የለም እሱ የኔ ያልወጣው ነበር፣ መውጣት ነበረበት። So ይወጣል ማለት ነው። So ይህንን ከጨርስን በኋላ ደግሞ የሌላኛው ቀን ትምህርት ፀሐይ ነበር ዛሬ። So ሁለታችንም የ summer ልብስ ለብሰናል። ዛሬም ቀስቅሻት ነው እንግዲህ የተነሳችሁ እንጂ አትነሳም ነበረ። እና ቀሚሱ ደግሞ ካማራችሁ አሁንም Temu ላይ ማዘዝ ትችላላችሁ። በጣም የሚያምር ቀሚስ ነው። እኔ በጣም ወድጄዋለሁ። Color ኡ በጣም ነው የሚያምረው። ሰዎች በጣም በጣም ሁሉም ነው የወደዱት። እዚህ ጋር ደግሞ ያጋጠመኝ ነገር ነበር፣ ግን ያው ቪዲዮ ላይ ታዩታላችሁ ራሳችሁ። So አብረን እየሄድን በመሀል ስልክ የምታወራው ነገር I don't understand፣ ምንም ሊገባኝ አልቻለም።
Ja, ist schönes Kleid, das muss man ja mal sagen, ne?
ሴትዮዋ በጣም ስታይ የሚያምር ቀሚስ ነው አይደለ ወይ ስላት፣ አዎ የሚያምር ቀሚስ ነው፣ እኔ ይህንም ማለት አለብኝ ግዴታ ነው ምናምን ነገር አለች ማለት ነው። እና አንዳንዴ ሰዎች እንደዚህ በጣም ሲያዩኝ፣ እውነት ለመናገር እኔ ሰው ሲያየኝ ሰውን አሳፍራለሁ። I don't ለምዶ አላውቅም፣ ግን ጸባይ ነው። ሰው በጣም የሚያየኝ ከሆነ የሆነ ነገር ለዋለው ወይ እኔ በጣም አየዋለው፣ ከዛ ላሱ ደንግጦ ሌላ ቦታ ያያል። እንደዚህ አይነት ሰው ነኝ እኔ። ሰው በጣም አፍጥጦ ሲያየኝ ራሱን ነው ማሳፈር የምፈልገው። Actually sorry፣ ይህ ጸባይ ነው። So ከዛ እንደገና ፋይም ነው ዛሬም date ይዤሽ ውጣ አለ። እሱ ምንድን ነው date እያበዛብኝ ነው፣ ኧረ ተው ቀነስ አድርገው ምናምን ነገር እያልኩት አልሰማ ብሎኛል። እንግዲህ ምንም ማድረግ አይቻልም። እና በጣም ያምራል ቀሚስሽ እና በዚህ ቀሚስማ ከትምህርት መልስ ነይ ከኔ ጋር ውጭ ምናምን ነገር ብሎ ያው እንደገና Extra Blatt ገባ ማለት ነው። Extra Blatt በጣም የሚጣፍጥ የሆነ ምግብ አላቸው። ከዛ የወዲ ወዳችንን እያወራን የቀን ውሏችንን እያወራን ብዙ ነገር እያወራን እንግዲህ ምግብ በላን ተመገብን ማለት ነው። ፀሐዩ በጣም በጣም ነው የሚሞቀው ሰዎች። ግን እኔ በጣም አንድ የምጠላው ነገር ልንገራችሁ። ይሄን የመሰለ ምግብ አዛችሁ ማለት ነው። ይኸውት ምግቡ እንዴት እንደሚጣፍጥ ብሉኝ ብሉኝ የሚል የሚያስጎመጅ ምግብ አዛችሁ ከአጠገባችሁ የሚቀመጡት ሰዎች በጠቅላላ ሲጋራ የሚያጨሱ ናቸው አብዛኞቹ ማለት ነው። ሲጋራ የማያጨሱ ውጭ የማይቀመጡ ሰው የለም። ሬስቶራንትም ካፌም የትም ቦታ ብትሄዱ። እኔ ደግሞ የሲጋራ ጭስ ደግሞ በጣም ቋቅ ነው የሚለኝ። በጣም ነው እኔ በቃ አልችልም። የሲጋራ ጭስ በጣም ነው የምጠላው። እንደዛ ስላችሁ ደግሞ ሰውን አይደለም የምጠላው፣ ግን የሚያጨስ ጭሱ በጣም ነው የምጠላው። እኔ አይመቸኝም እና የምበላው ምግብ በቃ በጣም ነው የሚረብሸኝ። እና ቦታ ቀይሬ ቀይሬ ቦታ ቀይሬ በቀይሬ በቃ ምንም እንደማላመጣ ስለማውቀው አንዳንዴ በጣም የሚከብደኝ ነገር ውጭ መብላት ይሄ ነው። So አንዳንዴ ይሄ ህግ የሆነ ቢወጣ በጣም ደስ ይለኛል። የሆነ ውጭ አለማጨስ ምናምን ነገር አብሶ ሬስቶራንት ውስጥ ሰው ምግብ እየበላ ባያጨሱ ነው ምን አለበት? ምን አለበት? ኧረ ተው እንብላበት እኛ ይህን የመሰለ ምግብ በእናታችሁ እና በጣም ነው የሚጣፍጠው። So መልካም ምግብ ይሁንላችሁ እየተመኘንላችሁ ለእናንተም የምበሉ ካላችሁ ለእኛም እየተመኘ እናንተ ለእኛ ማለት ነው። ገብቷችኋል? Yeah፣ ስለዚህ መልካም። እዚህ ጋር አንድ ለእናንተ ላማክራችሁ የምፈልገው ነገር ወይ ልነግራችሁ የምፈልገው ነገር ምንድን ነው? አብዛኛውን ጊዜ ምግብ ስትበሉ ምናምን ነገር አትክልት ምናምን ነገር ያለበት ምግብ ከበላችሁ ማለት ነው። አሁን ልክ እንደዚህ ሰላጣው እያያችሁት ከሆነ ከበላችሁ ቀድማችሁ ሰላጣ ብሉ። So ሰላጣ ለምንድነው ቀድማችሁ መብላት ያለባችሁን የሚለውን ደግሞ የእኔ ምክንያት ልንገራችሁ፣ ወይ ደግሞ እኔ እስካነበብኩት ድረስ ያለውን ትንሽ ላካፍላችሁ። አንድ እኔ አሁን ርቦኝ ነበር እዚህ ጋር ከመብላቴ በፊት ማለት ነው። So ርቦኝ ስበላ የምበላው ምግቡን ብቻ ያለ ሰላጣ ምናምን ነገር የቀረበልኝ ምግብ ብቻ ብበላ ኖሮ በጣም እንደምበላ የታወቀ ነው፣ ማለት ብዙ እንደምበላ የታወቀ ነው ማለት ነው። ግን ቀድሜ ግን ሰላጣውን ከበላው ግን ቢያንስ ያለኝን የረሃብ ስሜት ወይ ደግሞ appetite እየቀነሰ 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 ይመጣል። So አንድ ጤነኛ ምግብ ነው የበላሁት። ያው ሰላጣም ወይ ደግሞ ማንኛውም አትክልት ምግብ ጤነኛ ምግብ እንደሆነ ታውቃላችሁ። የተለያዩ ቫይታሚንና የተለያዩ ውስጡ ጠቃሚ የሆኑ ነገሮችን ታገኙበታላችሁ ማለት ነው። So አንድ እሱን ታረጋላችሁ። ሁለት ደግሞ እንደነገርኳችሁ የእንትናችሁ የ appetite ኣችሁ ስሜት ይቀንሳል ማለት ነው። ስለዚህ ከዛ በኋላ የምትመገቡት ያኛው ምግብ ወይ ደግሞ ካጠገቡ ያለው ማንኛውም ምግብ ሊሆን ይችላል። አሁን እኔ ጋ ያለው ካጠገቡ አሳ ነው። እሱ በጣም የሚጣፍጥ አሳ ነው። ግን እውነት ለመናገር even እንኳን ስታዩት በጣም ትንሽ ነው አሳው። Actually ለራበው ሰው የሚጨርሰው አሳ ነው። በዛ ላይ ደግሞ እኔ በጣም እበላለው ምግብ፣ so ስለዚህ ጨርሰዋለሁ። ግን ሰላጣውን ብቻ ስለበላው ቀድሜ አልጨረስኩትም ይሄን አሳ ማለት ነው። ያ ማለት ውስጤ ሞላ፣ like ረሃብ ስሜቱ ብዙ እንድትበሉ ያረጓችኋል እንጂ እናንተ ቀድማችሁ አትክልት ብትበሉበት ብትመገቡበት ምናምን ግን ያ ሁሉ ስሜት normally እንደምትመገቡት ያህል መጠን አያስመግባችሁ ማለት ነው። ስለዚህ ይህን trick እወቁት። በጣም አሪፍ ነው፣ ጠቃሚ ነው። ይሄኛው ሳምንት በጣም ብዙ ፀሐይ አለ፣ ማለት ብዙ ፀሐይ አለ ስላችሁ ከአንድ ቀን በላይ ራሱ በሁለተኛው ቀን ሌላ ፀሐይ ከመጣ ለእኛ እንደ ብዙ ፀሐይ ነው የምንቆጥረው። ኤሮፓ ያለ ሰዎች እንግዲህ ይረዱኛል ብዬ አስባለሁ። ፀሐይ ብርቃችን ስለሚሆን ማለት ነው። እና ሳምንታችን እንግዲህ ይሄን ይመስል ነበረ። እዚህ ጋር ደግሞ በሌላ የጸጉር style ተገናኝተናል። ጸጉሬም እንግዲህ በቀን በቀን እንዴት እንደምለዋውጠው አይታችኋል። ያው አብዛኛውን ጊዜ school የምትሄዱ ሰው ካላችሁ ወይ ስራም ራሱ የምትሄዱ ሰዎች ካላችሁ ጸጉራችሁን በቀላሉ style እያደረጋችሁ ጊዜ የማይፈጅ የጸጉር style መስራት ትችላላችሁ ማለት ነው። እዚህ ጋር ደግሞ እያጫወትኳችሁ ነበር እንደለመደብኝ ባቡሩ በጣም ስለዘገየብኝ በቃ ምርር ስላለኝ፣ በዛ ላይ ፀሐዩን አይታችሁታል። ልክ እንደ ኢትዮጵያ ጭንቅላት ነው የሚበሳው ማለት ነው። እዚህ ሀገር ፀሐይ ሲመጣ እንደዛው ነው የሚመጣው። በቃ የሚበሳ ጭንቅላት ነው የሚመጣው። ሲሄድም ልክ እንደዛው ነው፣ የማይመለስ ነው የሚመስላችሁ ማለት ነው። እና ከፋኒ ጋር እንግዲህ እንደገና walk ወተን ነበረ። በሚቀጥለው ሳምንት እስክንገናኝ ድረስ ቸር እንሰንብት እያልኩ እሰናበታችኋለሁ። እናንተም comment ላይ ጻፉልኝ፣ ቪዲዮ like ማድረግ እንዳትረሱ። ምክንያቱም ይኸውላችሁ like ስናረግ ማለት ነው ስንደራረግ እርስ በርስ እኔም የእናንተን comment like እንደማደርገው ካልሆነ like አላረገውም በቃ እናንተም like ካላረጋችሁ እኔም የእናንተን comment like አላረገውም በሚለው እንቀላለዳለን ማለት ነው። ለማንኛውም comment ላይም የራሳችሁን ውሎ ጻፉልኝ። እኔም ውሎዬን እንደማሳያችሁ እኔም የእናንተን ውሎ ማንበብ እፈልጋለሁ። በቪዲዮም ባላያችሁ ብናነበው ችግር የለም፣ እናነበዋለን፣ like እናደርጋለን። እንዴ peace out።